ሰላም ሰዎች፣ እንዴት ናችሁ? እንግዲህ Mi Pass update ከሆነ በኋላ አንዳንድ ነገሮች ከመጀመሪያው ትንሽ የተለየ አሰራር አለውና ማድረግ ያለባችሁን እነግራችኋለሁ ማለት ነው። ምንድነው ማድረግ የምትችሉት? ወይ ከፈለጋችሁ እንደዚህ እንደምታዩት Mi Pass ወይ ደግሞ Meta Earth Pass ብላችሁ download አድርጋችሁ መክፈት ትችላላችሁ። ከፈለጋችሁ ደግሞ አሁን ለምሳሌ እኔ ወደ ቴሌግራም ልሄድና ቴሌግራም ገብቼ ምናምን link ኡን እልክላችኋለሁ። በ link ኡ ገብታችሁ መስራት ትችላላችሁ ማለት ነው። Okay፣ አሁን ለምሳሌ እዚህ ጋር አለ። በሌላ account ነው የማሳያችሁ። መጀመሪያ በ link ኡን ትገባላችሁ። እዚህ ጋር link ኡ አለ ማለት ነው። እዚህ ጋር link ኡን ተጭናችሁ መግባት ማለት ነው። ከዛ በኋላ ምንድን ነው የምታደርጉት? እዚህ ጋር በ link ኡን ከገባችሁ በኋላ የመጀመሪያ ኢሜይላችሁን ታስገባላችሁ ማለት ነው። የመጀመሪያ ምን ታስገባላችሁ? ኢሜይላችሁ ማለት ነው። ለምሳሌ እኔ አሁን ኢሜይልን ላስገባ ኮድ እስኪ፣ ከዛ በኋላ እንደዚህ ትሉታላችሁ። ኮድ ከማግኘታችሁ በፊት እንደዚህ ጠይቃችኋል። ያው match ማድረግ ብቻ ነው ማለት ነው። ኮዱ ወደ ኢሜይላችሁ ይላካል። እኔ አሁን ኮዱን እያስገባው ነው። አሁን ኮዱ እንደዚህ ያስገባለሁ። ከዛ በኋላ password፣ እዚህ ጋር password አስገቡ ይላችኋል። ከዛ በኋላ እዚህ ጋር ምን ይላችኋል? Referral code ይላችኋል። Already referral code ራሱ ስለሚያስገባ እንደዚህ እቺን "I have read and agree" ምናምን የምትለዋን click ታደርጋላችሁ፣ ትፈቅዱለታላችሁ። ከዛ በኋላ እዚህ ጋር register now ትሉታላችሁ። እሺ፣ register now። ከዛ register ካላችሁ በኋላ ምንድነው የምታደርጉት? Install Mi Pass for Android ትሉታላችሁ ማለት ነው። Okay፣ install Mi Pass for Android ትሉትና ከዛ በኋላ install ትሉታላችሁ እዚህ ጋር። ከዛ በኋላ እዚህ ጋር Mi Pass እዚህ cancel ትሉታላችሁ። Already እኔ download አድርጌው ስለነበረ ቀድሜ ብዙም አያስቸግርም። እንደዚህ ያደርጋለሁ። ከዛ get started የሚለውን እንደዚህ እንደምታዩት get started ከታች አለ። Get started ትሉታላችሁ። ከዛ በኋላ ቅድም ያስገባችሁት ኢሜል እዚህ ጋር ኢሜላችሁን ታስቀምጣላችሁ ማለት ነው። ከዛ እንደዚህ ኢሜላችሁ ካስገባችሁ በኋላ next ትሉታላችሁ። ከዛ password ኣችሁን ታስገባላችሁ ማለት ነው። ከዛ በኋላ log in ትሉታላችሁ ማለት ነው። ከዛ log in ካላችሁ በኋላ እችን እንደዚህ ከታች ይዛችሁ እንደዚህ እንደምታዩት እዚች screen ወደዚህ match ማድረግ ነው። እዚች ጋር box ዋ ጋር ከዛ እንደዚህ match ታደርጉታላችሁ። ከዛ በኋላ እንደዚህ log in ይልላችኋል ማለት ነው። ከዛ log in ካደረጋችሁ ምንድን ነው የምትሉት? አዲስ ከሆናችሁ፣ ከዚህ በፊት ያላደረጋችሁ ከሆነ "I don't have Mi ID wallet" ትሉታላችሁ። አዲስ ካልሆናችሁ ግን "I already have Mi ID wallet" ትሉታላችሁ። ያ ማለት recovery phrase አድርጋችሁ ነው የምትከፍቱት። አዲስ ከሆናችሁ ዞሮ ዞሮ የመጀመሪያው "I don't have a Mi ID wallet" ትሉታላችሁ ማለት ነው። ከዛ በኋላ እዚህ ጋር የማትረሱት password ን ታስቀምጣላችሁ ማለት ነው። ደግማችሁ መጻፍ ነው። የማትረሱት ታስቀምጡ። ከዛ complete በሉት። ከዛ በኋላ backup mnemonic phrase now ይላል አይደለ? Backup ትሉታላችሁ። እንዳትረሱት። ይሄ እዚህ ጋር ሰዎች ብዙ ጊዜ ይሸወዳሉ። በኋላ ምናምን አትበሉ። አሁን backup አድርጉት። ከዛ እዚህ ጋር "I have understand" ምናምን ትላላችሁ። እችን click አድርጋችሁ ከፈቀደባችሁ በኋላ "I understand" ትሉታላችሁ ማለት ነው። ከዛ "I understand" ብላችሁ ከዛ እችን click ታደርጋላችሁ። እዚህ ጋር ግን ኮፒ ታደርጉና ቴሌግራማችሁ ሂዳችሁ መክፈት ትችላላችሁ፣ ማስቀመጥ ትችላላችሁ። ለምሳሌ እኔ ቴሌግራም እዚህ ጋር ላስቀምጠው እችላለሁ። ምክንያቱ ይህንን የከፈትኩት already ለእንትን ስለሆነ፣ just ለሙከራ ስለሆነ ችግር የለውም። ከዛ backup እለዋለሁ እዚህ ጋር። ከዛ backup ካረኩ በኋላ word 6 ላይ ያለው word ምንድን ነው ይላችኋል። እዚህ ጋር ስትቆጥሩት አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት local ይላል አይደለ? ስለዚህ local ሂዳችሁ እዚህ ጋር local ትነካላችሁ። 11 ላይ ያለውስ ምንድን ነው? 9፣ 10፣ 11 ፎስተር የሚለው ነው። ስለዚህ ፎስተር የሚለውን መንካት ማለት ነው። Faucet ensure፣ ከዛ ያው የቀረው shift ናት። ከዛ confirm ትሉታላችሁ እዚህ ጋር ማለት ነው። ከዛ በኋላ confirm ካላችሁ በኋላ ምንድነው እዚህ ጋር ለ wallet ኣችሁ የሚሆን ስም ስጡ እያላችሁ ነው። እኔ ለምሳሌ እንደዚህ እለዋለሁ፣ ዝም ብዬ እንደዚህ ያልኩት። ከዛ እዚህ ጋር ያው password ኣችሁ አለ፣ I mean address ኣችሁ እዚህ ጋር አለ። ከዛ start using Mi Pass ትሉታላችሁ። ከዛ start ካረጋችሁ በኋላ እዚህ ጋር የሆነ X በሉት፣ ችግር የለውም። እዚህ ጋም claim ማድረግ ከፈለጋችሁ already claim ማለት ትችላላችሁ ከፈለጋችሁ። አሁን claim ማድረግ ስትፈልጉ ግን ምን ይላችኋል? Verify አድርጉ ይላችኋል።
አሁን እዚህ ጋር ነው እንትኑ verify የሚደረገው፣ ይኸውላችሁ እዚህ ጋር ነው። እሺ፣ verify ስታደርጉ last name እዚህ ጋር አሁን ለምሳሌ last name የሚለው የአያታችሁ ስም አስቀምጡ። የአያታችሁ ስም። First name የሚለው ደግሞ የራሳችሁ ስምና የአባታችሁ ስም አስቀምጡ። ለምሳሌ እኔ አሁን አንድ ወይ ደግሞ የሆነ ሰው አሁን አበበ የሚባል ሰው ካለ አበበ ቶለሳ ኪዳኑ ከሆነ ለምሳሌ ኪዳኑ የሚለውን ከላይ የአያቱ ስም ይሆናል። አበበ ቶለሳ የሚለው ደግሞ ከታች ይጻፋል ማለት ነው። ከዛ ያው እዚህ ጋር ጾታችሁን ትመርጣላችሁ። ከዛ national ID ነው አይደለም፣ እዚህ ጋር ያው መምረጥ ነው። እዚህ ጋር national ID፣ passport፣ driving license የሚል አለ። National ID ካላችሁ national ID፣ ፓስፖርት ካላችሁ ፓስፖርት፣ driving license ከሆነ ደግሞ driving license ትመርጣላችሁ። ከዛ ID number እዚህ ጋር ታስቀምጣላችሁ። ID number ኣችሁ ማለት እንትን national ID ላይ ከሆነ የመጀመሪያው ላይ የመጀመሪያ page ላይ ከታች ቁጥር አለ። እሱን ቁጥር ታስቀምጣላችሁ። ከዛ በኋላ front ID ማለት ያው የመጀመሪያ የ national ID፣ ከዛ back ID ደግሞ ከኋላ ያለውን ፎቶ ማንሳት ነው እዚህ ጋር ማለት ነው። ከዛ በኋላ "I have read and fully understand" ትሉታላችሁ እዚህ ጋር። ከዛ በኋላ ራሳችሁን ፎቶ ያነሳችኋል ማለት ነው። ከዛ ጨረሳችሁ፣ 24 ሰዓት መጠበቅ ነው ማለት ነው።